السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، وحسن العاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على المبعوث رحمة للعالمين، سيدنا ونبينا محمد الصادق الوفي الأمين، صلوات ربي وتسليماته عليه وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، የተከበራችሁ የአፍሪካ አካዳሚክ ትምህርት ተከታታዮች፣ በያላችሁበት ሁናችሁ ይህንን ትምህርት በመጠባበቅ ላይ የምትገኙ ወንድም እህቶች፣ የአላህ ስብሓነሁ ወተዓላ ፈድሉን ትሩፋቱን ይጨማምሮ ይስጠንና ከትሩፋቶቹ አንዱ ይህን እድል ማግኘታችን ነው። የዛሬው ትምህርታችን ከተፍሲር ትምህርቶች ውስጥ ሱረቱ ዓመን እየፈሰርን ነው የነበረው። በሱረቱ ዓመ በሚባለው ምዕራፍ ላይ 17ኛው አንቀጽ የቀጠሮው ቀን የትንሣኤ ቀን ገደብ ያለው መሆኑና ያ ገደብ ደግሞ በቀንዱ የሚነፋበት ቀን እንደሆነ በግልጽ ነግሮናል። እነዚህ በቀንዱ የሚነፋው ሁለት አይነት እንደሆነም አይተናል። አንደኛ የሰው ልጆችን የመጨረሻ መጨረሻው ማጥፊያው፣ የሰው ልጆች የመጨረሻ የሚቀሩትን ሰዎች ለሞት የሚያበቃው መንፊያና፣ ሁለተኛው ደግሞ ከየሞቱበት ከየወደቅንበት ከየአረፍንበት ገደልም ይሁን ውሃም ይሁን እሳትም ይሁን ቀብርም ይሁን ከያለንበት የምንቀሰቀስበትና የምንነሳበት መነፋት ነው። እና ቀጠሮው የትንሣኤ ቀን ማለት ያ ነው። የውመል ፈስል አጥፊዎቹ አጥፊ ናችሁ፣ አልሚዎቹ አልሚ ናችሁ ተብሎ የሚወሰንበትና ክፍያቸውንም በአግባብ የሚከፈልበት ቀን ያ ቀን እንደሆነ በግልጽ ነግሮናል። ባለፈው ትምህርት ላይም እሱን አይተናል። ያን ቀን ሰዎች ሲቀሰቀሱ ቡድን ቡድን እየሆነ እንደሚመጣ፣ ኡመቱ ሙሐመድ፣ ኡመቱ ዒሳ፣ ኡመቱ ሙሳ፣ ኡመቱ ፉላን፣ ኡመቱ ፉላን እየተባለ በቡድን የሚመጣ መሆኑን፣ ፈተእቱነ አፍዋጃ ዙመራ ይላል ሌላ ቦታ ላይ። በዙመር ነው የምትሄዱት፣ ቡድን ቡድን እየሆናችሁ ነው የምትሄዱት የምትመጡት። ሰማይ የዚያን ቀን ክፍትፍት ትላለች። ክፍትፍት ብላ በር በበር ትሆናለች። አሁን ሰማይ በሯ ዝግ ነው። يا معشر الجن والإنس إن استطعتم أن تنفذوا من أقطار السماوات والأرض فانفذوا لا تنفذون إلا بسلطان። አላህ ስብሓነሁ ወተዓላ ጂኖችንም ሰዎችንም ከሰማይ ቀበሌ ከምድር ቀበሌ ልትወጡ ከፈለጋችሁ ሞክሩ፣ የአላህ ፍቃድ ካልሆነ በስተቀር በአላህ ፍቃድ እንጂ ማንም መውጣት አይችልም ብሎ አላህ ለማንም እንዳልፈቀደና እሱ ለፈለጋቸው ብቻ የሚያወጣቸው መሆኑን ነግሮናል። እንዲያውም ወበነይና ፈውቀኩም ሰብዓን ሽዳዳ ይላል ወደፊት። ሰብዓን ሽዳዳ እንትን ባለፈው አያ ላይ እንደዚያ ብሏል። በጣም ደንዳናዎች ከኃይለኞች በጣም ትልቅ ግንብ እንደሆነ ሰባቱ ሰማይ እያንዳንዱ አንዱ ሰማይ ውፍረቱ ራሱ ውፍረቱ 500 ዓመት የሚያስከድ፣ ከአንዱ ሰማይ ወደ ሌላው ሰማይ 500 ዓመት የሚያስከድ ያለው ስፋቱና ወርዱ 500 500 ዓመት የሚያስከድ ዓለም እንደሆነ ነግሮን እንኳን ከፍቶ መሄድ አይደለም ምንም ነገር እንደማይሞክር ነግሮናል። እንዲሁም ረሱል ዓለይሂ ሰላቱ ወሰላም ወደ ሚዕራጅ በሄዱበት እኮ ፈስተፍተሐ ጅብሪሉ ይላል። ጅብሪል የመላእኮቹን በረኞች፣ የሰማይን በረኞች መላእኮችን ክፈቱልኝ ብሎ ጠየቀ። አስከፍቶ እንጂ ጅብሪል እንኳን ሰብሮ ሄዶ መግባት እንደማይችል ነግሮናል። ቂያማ ሊደርስ ሲል ግን ተኩኑ መፍቱሐተን ፉቲሐት ሰማ፣ ክፍትፍት ትላለች ያለን አላህ። ክፍትፍት ትላለች። የቂያማ ቀን ሲደርስ አንዱ ሰማይ የሚባለው ዓለም ፈዱከታ ደከተን፣ ሰማይ ምድር ፍርስርስ ንክትክት ይላሉ። እንዲያውም ከልዒህን ልመንፉሽ እንደተነደፈ ጥጥ ይሆናል። ሀባአን ሙንበታ፣ ሀባአን መንሹራ፣ ሀባእ ይሆናል። በቃ አቧራ ይሆናል። ፈቁል የንሲፉሃ ረቢ ነስፋ፣ ብትንትን ያረጋታል ጌታዬ ብለህ ንገራቸው። ተሙሩ መረ ሰሓብ፣ ተሙሩ መረ ሰሓብ ብሎ ጋራዎቹ እንኳን እንዲህ እንደሚሆኑ እንደነገረን ሁሉ ሰማይም ኢዘ ሰማኡ እንሸቀት ብጥስጥስ ስትል፣ እዚህ ፉቲሓት ነው ያለው። ሌላ ቦታ ላይ ደግሞ ኢዘ ሰማኡ እንሸቀት ቅድድድ የምትል፣ ኢዘ ሰማኡ እንፈጠረት ብትንትን የምትልበት። እንፊጣር ማለት በየቦታው መበተን፣ እንሽቃቅ ማለት መቀደድ። እንዲህ የሚሆንበት ዓለም እንደሆነና ጋራዎች እንዲያውም መጨረሻቸው ሰራብ እንደሚሆኑ፣ ያለ የሚመስል ግን በፍጹም ስተድ ምንም እንደሌለ። ሰራብ ማለት እኮ ይሄ በርቀት ያለ የሚመስል ግን ሄደህ ስትደርስበት ምንም እንደሌለ። የበረሃ ላይ ስተድ ውሃ የሚጠማው ሰው በርቀት ሲያየው ብልጭልጭልጭ ሲል ውሃ ይመስለዋል፣ የውሃ ባህር ይመስለዋል። እየደረሰ ሲሄድ ደግሞ ይርቀዋል እየሄደ፣ ልክ ሰራብ ይባላል ይሄ። በዚህ መልኩ ዓለም ፍርስርስ እንደምትል ነፍኽ ፊ ሱር ሲደረግ የሚከሰቱት ነገሮችን ነገረን አላህ። ከዚያ ዓለሙ ሁለት አይነት ነው። ከዚያ በኋላ ጀሃነምና ጀነት የሚባል። ስለዚህ ጀሃነም የምትባለዋን ዓለም ነገረን አስቀድሞ። ጀሃነም ካነት ሚርሳዳ መጠባበቂያ ነች፣ ማደኛ ናት አለ አላህ። መርሰድ ነች። ለማን? ሊጣጊን ላመጹት ሰዎች። እንግዲህ ያመጹ የሚለው አላህ ስብሓነሁ ወተዓላ ቢፈድሊሂ ወከረሚህ፣ የአላህ ስብሓነሁ ወተዓላ ፈድሉ ሆኖ አንዳንድ ጊዜ ለሚሳሳቱት አይደለም ጀሃነም የተዘጋጀችው። ጀሃነም የተዘጋጀችው ሊጣጊን ነው። ለእነ ፊርዓውን ጠጋ፣ አላህ ስብሓነሁ ወተዓላ ድንበር ያለፈ ብሎታል። ለነሱና መሰሎች እነሱን ፈለግ ተከትለው ያመጹ ሰዎች ለነሱ መመለሻ ናት። ካነት ሚርሳደን ሊጣጊን መአባ መመለሻም ናት። ላቢሲነ ፊሃ አሕቃባ ዘመናት የሚቆዩባት፣ እንዲህ ገባ ብለው ወጣ የሚሉት ወይ ለተወሰነ ጊዜ ለቅጣት ገብተው የሚወጡበት ሳይሆን ላመጹ ሰዎች ሁሉዱን ቢላ መውት፣ እናንተ እንግዲህ ከዚህ በኋላ መሞትና ማረፍ የሚባል ነገር የለም፣ ሁልጊዜ ስትሰቃዩ ኑሩባት ተብሎ የሚታወጅበት ነው። ላ የዙቁነ ፊሃ በርደን ወላ ሸራባ ኢላ ሐሚመን ወገሳቃ አለ። እና እዚያ ውስጥ ቅዝቃዜ የሚባል የለ፣ የሚጠጣ ነገር የለ። የሚጠጣ ከተፈለገ ሐሚም ነው፣ የፈላ ውሃ ነው የሚሰጣቸው፣ የሚያቃጥል። ወይስተጊሱ ዩጋሱ ቢማኢን ከልሙህሊ የሽዊ ልውጁህ እንደሚለው ፊት የሚገርፍ፣ ገና ወደ ምላስ ወደ አፍ ከመድረሱ በፊት ገና ሊጠጣ ቀረብ ሲል የፊትን ቆዳ ገሽልጦ የሚጥል። ኢላ ሐሚምን ወገሳቃ ወይም ደግሞ በጣም ቀዝቃዛ፣ በጣም ከአቅም በላይ፣ ወይም ገሳቅ ማለት የቁሳቁስሎች እዥ፣ እሱን ነው የሚሰጡት። እሱን ጠጡ ይባላሉ።
ጀዛአን ዊፋቃ ማለት ይሄ ቅጣት ተስማሚ ቅጣት ነው፣ ለሰዎችም ለወንጀላቸው ተስማሚ ቅጣት ነው የተሰጣቸው። ዋፈቀ ልዓዛቡ ዘንበ፣ የቅጣቱ ሁሉ ትልቁ ቅጣት በእሳት መቅጣት ነው። የወንጀሉ ሁሉ ትልቅ ወንጀል ደግሞ በፈጣሪ ማጋራት ነው። ባዕድ አምልኮትን ከፈጣሪ ጋር ማጋራት ትልቁ ነው። እነዚህ ሰዎች ይህንን ነው የሰሩት። ለዚህ የበቁበትን ቅጣቱን ሲነግረን አላህ ኢነሁም ካኑ ላ የርጁነ ሒሳባ ላ ያዕተቂዱነ ሒሳብ፣ ምርመራ አለብን ብለው አስበው ስለማያውቁ ነው። ፊት ለፊታችን ምርመራ ይጠብቀናል ብለው አንድም ቀን ተዘጋጅተውበት አያውቁም። ወከዘቡ ቢአያቲና ኪዛባ፣ በአንቀጾቻችን በተአምራቶቻችን በላክንላቸው መመሪያዎቻችንም ያስተባብሉ ነበርና ነው። ሁለት ነው ጥፋታቸው። ሂሳብ አለብን ብለው አያስቡም። በዚህ በኩል ደግሞ ሙቶ መነሳትም የለም ብለው አለማመናቸው ብቻ ሳይሆን የተላኩትን ነቢያት የወረዱትን መመሪያዎች ያስተባብላሉ። ኩለ ሸይኢን አሕሰይናሁ ኪታባ፣ ሁሉን ነገር በጽሁፍ መዝግበነዋል። ከተብናሁ ሐፊዝናሁ ኪታበን። አዲያ የሚባሉት ፈዙቁ ቅጣታችሁን ቅመሱ ይባላሉ። ቅምሻ ነው ይሄ ይባሉና እሳት ውስጥ ይወረወራሉ። የመጨረሻ ተስፋ እንዲቆርጡ ደግሞ ፈለን ነዚደኩም ኢላ ዓዛባ፣ ከዚህ በኋላ ደግሞ ቅጣትን እንጂ ሌላ አንጨምርላችሁም ይባላሉ በሚል አላህ ስብሓነሁ ወተዓላ የቅጣታቸው ክብደትን በግልጽ ነግሮናል። እንግዲህ ይህንን ያህል አላህ ስብሓነሁ ወተዓላ ካስጠነቀቃቸው በዋነኝነት የተቀጡበትን ምክንያት እንደሚከተለው አድርጎ ይገልጻል። እስቲ የተቀጡበትን ዋናውን ምክንያት ግን ነገረን አላህ። ኢነሁም እነሱ ካኑ ነበሩና ላየርጁነ የማያምኑ ተስፋ የማያደርጉ ወይም የማይፈሩ ሒሳባ ምርመራን ተስፋ የማያደርጉ ነበሩ። አይ ለም የኩኑ የዕተቂዱን እንደማለት እኮ ነው። ምርመራ አለብን ብለው አስበው አያውቁም። ይሄኛው ግን ሂሳብ አለብኝ ብሎ የሚጠብቀው ግን ጥንቃቄ ያደርጋል። ሊቀማ ሲል ትዝ ይለዋል። ሊሰርቅ ሲል ትዝ ይለዋል። ሊዘሙት ሲል ትዝ ይለዋል። ሊያጭበረብር ሲል፣ ሊያማ ሲል፣ ሊዋሽ ሲል፣ ሰዎችን ሊያሰቃይ፣ ሰዎችን ሊያስቸግር ሲል፣ ኃላፊነቱን ሊያዛባ ሲያስብ ይሄ ምርመራ ቀን ምን ይበጀኛል ብሎ እንዲያስብ ያደርገዋል። እነዚህ ግን በአላህ ላይ ድንበር ያለፉ፣ በሰዎች ላይ ድንበር ያለፉ፣ በኃላፊነታቸው ላይ ድንበር ያለፉ፣ ኃላፊነታቸውን ያለ አግባብ በመጠቀም ሰዎችን እንዲያገለግሉ፣ ለሕዝብ እንዲታዘዙ፣ ለሕዝብ እንዲሰሩ የወሰዱትን ኃላፊነት ለራሳቸው ያደርጉታል፣ ለዘመዶቻቸው ያደርጉታል፣ ለወገናቸው ብቻ ያደርጋሉ። ላ የርጁነ ሒሳባ። እነዚህ በቃ አንድ ጊዜ ከያዝነ ከዚህ በኋላ ምርመራ ምን እኛ ጋር ምን አመጣው ብለው እንደሚያስቡ ይመስላሉ። ሌላው የአላህን መመሪያዎች፣ የአላህን ህግጋቶች፣ የአላህን የመኖር ምልክቶች ሁሉ ሲነገራቸው አይቀበሉም፣ ያስተባብላሉ። እነዚህ ሁለቶቹ ናቸው፣ ሁለት ምክንያቶች ናቸው ማስቀጫ ለነሱ መቀጫ ምክንያት የሆነው ይለኛል። ኩለ ሸይኢን ሁሉን ነገር አለ አላህ፣ ብዙም ይሁን ትልቅ፣ ብዙም ይሁን ጥቂት፣ ትንሽም ይሁን ብዙ፣ ኧረ የለም ኸይርም ይሁን ሸር፣ እያወቀም ይሁን ሳያውቅ፣ አሕሰይናሁ ኪታባ በጽሁፍ መዝግበነዋል፣ መዝገብ ላይ አስቀምጠነዋል።
ወኩለ ሸይእን አሕሰይናሁ ፊ ኢማሚን ሙቢን እንዳለ ግልጽ መጽሐፍ ላይ፣ ግልጽ መመሪያ የሚሰጥበት መጽሐፍ ላይ መዝግበናቸዋል እንዳለ። ስለዚህ ፈዙቁ ፈለን ነዚደኩም ኢላ ዓዛባ። አንድ ሸኽ፣ ሸኽ ሳዕዲ የሚባሉ የቁርአን ሙፈሲር ነበሩ ረሒመሁላህ። ፈዙቁ ፈለን ነዚደኩም ኢላ ዓዛባ፣ ስለ ጀሃነም ስለ እሳት ባለቤቶች ቅጣት ክብደት አላህ ይጠብቀንና ከተነገሩ አንቀጾች መካከል ይህ አንቀጽ አስከፍ ወይም አስፈሪው ነው ይላሉ። ለምን? ወደፊት የሚጨመረውም ቅጣት እንጂ ማቃለያ እንዳይመስላችሁ ነዋ። ተስፋ የሚያስቆርጥ ነው እኮ። ሰዎች ወደፊት የሆነ ነገር ለውጥ ይመጣልናል ካሉ ይቀንሳል ከሚል በማሰብ ሊስተካከል ይህ ይችላል። ግን ለነዚደኩም ኢላ ዓዛባ፣ በፍጹም ማቃለያ የሚባል ነገር የለም ይሏቸዋል ነው። እንግዲህ እነዚህን አንቀጾች ካየን ብዙ አስተምሮቶችን ሊያስተምሩ ይችላሉ። ብዙ ቁም ነገሮችን ያካትታሉ። ከነዚህ መካከል ጀነትና እሳት አሁኑም ተፈጥረው ያሉ ናቸው፣ ወደፊት የሚፈጠሩ ሳይሆኑ ያሉ ናቸው የሚለው የአህሉ ሱና ወልጀማዓ አቋም ግልጽ ማስረጃው ይሄ ነው። እነ ጀሀነመ ካነት ናት፣ ወደፊትም አትወገድም፣ ነበረች ብለህ ባለፈው ይሄ ፊዕለ ማዲ ማድረጉ በግልጽ ነው የሚያመለክተው። ገና ወደፊት ነው የምትፈጠረው የሚሉ አንዳንድ ቡድኖች አሉ። ይሄ የቁርአን አያት በእነሱ ላይ ግልጽ መልስ ይሰጣል ነው። إن جهنم كانت مرصادا للطاغين مآبا ያለው የቁርአን አያትም የአላህን ርህሩህነትና አዛኝነት በግልጽ ያመለክታል። እስቲ ከምን አኳያ ነው? ከሰጠሁት ትምህርት ላይ ብታስታውሱት ይህንን ጠቁም ያለው። አሁን ግን ግልጽ አስተምህሮቱ ስለሆነ በግልጽ ማየት አለብን። ከምን አኳያ ነው إن جهنم كانت مرصادا للطاغين مآبا የሚለው ነገር የአላህን ረሕመት ሰፊ መሆኑን ያመለክታል የምንለው? እንዲህ ነው። ጀሃነም የምትከታተለው የምትጠባበቀው ጧጊዎችን ነው፣ እምቢተኞችን፣ አመፀኞችን ነው፣ ትዕቢተኞችን ነው አለ አላህ። ስለዚህ በእያንዳንዱ ስህተት ላይ አላህ እንደማይቆጣጠርንና እንደማይከታተንን፣ ምክንያቱም ብዙ ስህተቶች ላይ ሰዎች ሊገቡ ይችላሉ። ግን ወዲያውኑ ይቅርታ ከጠየቁ ከአላህ፣ ወዲያውኑ ኸይር ስራ ከሰሩ፣ وأتبع السيئة الحسنة تمحها وخالق الناس بخلق حسن إن تجتنبوا كبائر ما تنهون عنه نكفر عنكم سيئاتكم رمضان إلى رمضان الصلوات الخمس والجمعة إلى الجمعة ورمضان إلى رمضان مكفرات لما بينهن إذا اجتنبت الكبائر። የሚያሰርዛቸው ወንጀሎችን የሚያሰርዙ ነገሮች ብዙ ነገሮችን አላህ ስብሓነሁ ወተዓላ ደንግጓል። ስለዚህ በጣም በግፍ ላይ፣ በዙልም ላይ፣ በወንጀል ላይ ራሱን ዘፍቆ እዚያ ላይ የሚዋዥቅ ካልሆነ በስተቀር ንስሐ ከገባ፣ ወደ ተውበት ከተመለሰ፣ ወደ ለአላህ ካደረ ጧጊ አይባልም። ጧጊዎች ውስጥ ስለማይከተት ጡግያን ደረጃ አትድረሱ እንጂ ተስፋላችሁ ማለት ነው የሚያመለክተው ነው። ሶስተኛው አላህ ስብሓነሁ ወተዓላ ካፊሮችን ወይም በአላህ ላይ ያመጹትን ከሃዲያንን ለምን እንደቀጣ ሲናገር ሁለት ምክንያቶችን አንስቷል። እነሱ ምን ምን ናቸው? አንደኛው እነሁም ካኑ ላ የርጁነ ሒሳባ፣ ሂሳብ አስበው አይደለም፣ ሂሳብ አለብን የሚል ሰው አይነት ስራ አልነበረም የሚሰሩት። እነሁም ካኑ ላ የርጁነ ሒሳባ።
ሁለተኛው ወከዘቡ ቢአያቲና ኪዛባ፣ እነሱን አንቀጾችም የአላህን አንቀጾችም አስተባብለዋልና ነዋል። ሌሎቹን ወንጀሎቻቸውን ሳይሰራ እነዚህ ሁለቱን ትላልቅ ወንጀሎቻቸውን ማንሳቱ ሰዎች ለመካድ ወይም ሙቶ መነሳት ላይ የሚያጋጥመውን ነገር ዝግጅት አለማድረጋቸው ዋናው መነሻ እነዚህ ሁለቶቹ ናቸው ለማለት ነው። እነዚህንማ ተዘጋጅተው እነዚህን አምነው ቢኖሩ ኑሮ፣ ሂሳብ አለብን የሚሉ ቢሆኑ ኑሮ፣ የአላህን መመሪያዎች ባይክዱ ኑሮ፣ መሀል ላይ ጥፋት እንኳን ቢያጠፉ ያ ሂሳብ አለብን የሚለው እምነታቸው ሊያስተምራቸው፣ ሊመልሳቸው፣ ሊያስተካክላቸው ይችል ነበር። የአላህን መመሪያ ባይክዱ ኑሮ ጥፋተኛ እንኳን ሆነው መመሪያውን ከተቀበሉ ጥፋት መመሪያው ከዕለታት አንድ ቀን ሊገስጻቸውና ሊያስተካክላቸው ይችል ነበር። አልቻሉም። እስቲ ኢነ የውመል ፈስሊ ካነ ሚቃታ፣ የአላህ ስብሓነሁ ወተዓላ ብይን የሚሰጥበት ቀን የተወሰነ ነው በሚለው ጉዳይ ላይ ተመሳሳይ አንቀጽ የቁርአን አንቀጽ ፈልጉ። ብዙ ሰዎች ይህንን የቁርአን አንቀጽ እንደ ቀልድ ሊያዩት ይችላሉ። የእሱ አይነት አንቀጾች በቁርአን ውስጥ መዓት አለ። ይሄ ቂያማ ቀን إن الساعة آتية لا ريب فيها اقتربت الساعة أتى أمر الله فلا تستعجلوه። እነዚህ ሁሉ ቂያማ የሚመጣበት ቀን እንዳለ ቀኑ የተወሰነ መሆኑን ነው የሚነግረን። وسيرت الجبال فكانت سرابا፣ ጋራዎች ባዶ ይሆናሉ። ያ በኃይለኝነታቸው ለማንም አይገፌነታቸው እንደ ምሳሌ ያገለግል የነበሩ ጋራዎች እንደተነደፈ ጥጥ ይሆናሉ፣ እንደተበተነ ትቢያ ይሆናሉ እያለን ይፈራርሳሉ ካለን በኋላ ወሱይረት ልጅባሉ ፈካነት ሰራባ ብሎናል። ተመሳሳይ እስቲ የቁርአን አያዎችን ፈልጉልን። ኩለ ሸይኢን አሕሰይናሁ ኪታባ፣ ሁሉ ነገር ተጽፏል የሚቀር የለም። እስቲ ተመሳሳዩን እናንተም ይህንን ሐሳብ የሚያገለግለውን ጽሁፍ ወይም የቁርአን አንቀጽ ወይም የረሱል ሰለላሁ ዐለይሂ ወሰለም ሐዲስ በማስታወስ እስቲ ራሳችሁን ትምህርታችሁን ለማዳበር ሞክሩ። ከዚህ በኋላ ደግሞ አላህ ስብሓነሁ ወተዓላ በትክክል አማኝ የሆኑትን ሙተቂኖችን፣ ሰዒዶች፣ ሱዓዳዎችን፣ እድለኞችን እነማን እንደሆነ ወይም ባህሪያቸው ምን እንደሚመስል የሚገልጸውን ክፍል እናያለን። እነዚህ እድለኛ አማኞች እና የተዘጋጀላቸው ኸይርና ክብር በጣም የሚያጓጓ፣ ወይኔ በተለይ ካለፈ በኋላ ካስታወስከው ምን ነው አርጌው ቢሆን ኑሮ፣ ምን ነው ይህን እድል በታደልኩኝ ብለህ የምትጓጓበት መሆኑን ይነግረናል። ከዚያ በመቀጠልም ደግሞ የካፊሮችን መገለጫም ይነግራል። እንግዲህ የሙእሚኖቹ ምንነት ኸይረኛ የሚባሉት ቡድኖች ጀሃነም ለጧጊዎች እንደተዘጋጀች ሁሉ ጀነት ደግሞ ለማን እንደተዘጋጀች በግልጽ ይነግረናል። ኢነ ሊልሙተቂነ መፋዛ፣ ለነዚያ አላህን ስብሓነሁ ወተዓላ ለሚፈሩ፣ ቁጣውን ለሚጠነቀቁ፣ የአላህን ስብሓነሁ ወተዓላ ትእዛዝ በመመሪያው መሰረት አክብረው የሚሄዱ፣ አላህ የከለከላቸውን ተጠንቅቀው የሚያልፉ ሰዎች መፋዘን የተመኙትን ማግኛ አላቸው። መፋዝ መሐሉ ፈውዚን እድላቸውን የሚያገኙት የሚታደሉበት አላቸው። መፋዝ ማለት መሐሉ ፈውዚን ወመሐሉ ነጃቲን ወመሐሉ ቡዕድን አን ናር፣ ከእሳት ነፃ የሚሆኑበት እድለኛ የሚሆኑበትን ያገኙታል አላቸው። እሱ ሐዳኢቅ ወአዕናባ፣ ሐዳኢቅ አትክልት በአትክልት የሆነ የተምር ብቻ ሳይሆን ሌሎችም መዓት አትክልቶች ያሉበት እና ወአዕናብ ወይኖችም የወይን ዘሮችም በየአይነቶቹ ያሉበት አትክልት እድላቸውን የሚያገኙበትና መልካም መዝናኛ ቦታን አላህ ያዘጋጅላቸዋል። ሐዳኢቅ ውስጥ ወይን ይገባል፣ አዕናብ ይገባል። ዒነብን ለምንድን ነው ለብቻ የለየው? አንደኛ በፍራፍሬ በእሸቶች ዓለም እንደ ወይን ክብር ያለው የለም፣ ስለሚበዛም ነው። ወከዋዒበ ከዋዒብ ወጣቶችም አትራባ ተመሳሳይ የሆኑ በጀነት ውስጥ ተመሳሳይ የሆኑ ሰውነታቸው ያልበሰቆለ በጣም የሚያምሩ ሚስቶች አሏቸውም አለ አላህ። አላህን ለሚፈሩ ወንዶች። ከዋዒብ ማለት ጡታቸው ያልወደቀ ለማለት፣ ሰውነታቸው ያልበሰቆሉ ለማለት። አትራብ ማለት እድሜያቸው ደግሞ ተመሳሳይ የሆነ ተቀራራቢ የሆነ። ኩዓብ ማለት ይሄ ሰውነታቸው ሰፋ ሰፋ ወይም ወፈር ወፈር የሚሉበት ቦታቸው ላይ የመበስቆል፣ የመውደቅ፣ የመታመም፣ የመዳከም ምልክት የሌላቸው ሁሉም እዩኝ እዩኝ የሚሉ የሚያጓጉ በእድሜ አንዷ ትልቅ አንዷ ትንሽ ሆኖ በእድሜ እንኳን ገብቶ ማበላለጥ የማይቻል ሁሉም ተመሳሳይ የሆኑ የአላህ ስብሓነሁ ወተዓላ ስጦታ የሆኑ ይጠብቋቸዋል አለ አላህ። ጃአ ፊ መቃይስ ሉጋ ይሄ አትራብ የሚለው ነገር ትርቡሁ ማለት ጓደኛው ተመሳሳዩ ማለት ነውና ነው። ወከእሰን ዲሃቃ የሞሉና በወተት በማር በጠጅ በውሃ የተሞሉና የተከታታይ የሆኑ ንጹህ ምንም ቆሻሻ ላያቸው ላይ የማይታይ መጠጦችም ይጠብቋቸዋል፣ ተዘጋጅተውላቸዋል። ላ የስመዑነ ፊሃ ለግዋ፣ ጀነት ውስጥ የማይረባ ሐሳብ የማይረባ ወሬ ጆሮ የሚያደነቁር አእምሮን የሚያስቀይም ልብ ላይ ጥቅርሻ የሚጥል ውድቅ ወሬ የለም እዚያ ውስጥ። ወላ ኪዛባ ውሸትም የለም። አንዱ ሌላውን አይዋሽም፣ አንዱ ሌላውን አያስዋሽም። ላ የስምዑነ ፊሃ ለግወን ወላ ተእሲማ፣ ጀነት ውስጥ መጥፎ ነገሮችንም ወንጀልንም አይሰሙም። أي ليس فيها كلام لاغ عار عن الفائدة ولا كذب። እንደ ጀነት ዳሩ ሰላም የሚባል የሰላም አገር አይደል? ጀነት የሰላም አገር ዳሩ ሰላም ደግሞ አእምሮህንም ዓይንህንም ጆሮህንም የሚያስቀይምህ ነገር ካለ ዳር ሰላም አይባልም። جزاء من ربك፣ ይሄ ሁሉ ያረግነው ከታች ከመነሻው አንስተን እስካሁን ድረስ ያልናቸው እነዚህ መዝናኛዎቹ ከጌታ የተሰጡ ክፍያዎች ናቸው። በአላህ ስብሓነሁ ወተዓላ ትሩፋትና በአላህ እዝነት ብቻ ምክንያት አላህ ስብሓነሁ ወተዓላ የሰጣቸው የእዝነቱ የትሩፋቱ ውጤት ነው። አይ ዓጣአን ሒሳባ ምርመራዊ የሆነ ስጦታ ይላል። አይ ካፊየን ዋፊረን ሻሚለን ከሲረን ተቁሉ ልዓረብ አዕጣኒ ፈአሕሰበኒ የሚበቃኝን ያህል። ዓጣአን ሒሳባ ማለት በቂ የሆነ ስጦታ፣ ሂሳብ ከምርመራ ጋር የተያያዘ አይደለም ለማለት ነው። እነዚህ አንቀጾች ስለ ጀነት ሰዎች ያወሩን አንቀጾች ብዙ አስተምህሮቶች አሏቸው። አንደኛ ለግውና ተእሲም ላ የስመዑነ ፊሃ ለግወን ወላ ኪዛባ፣ መቀመጫቸው ቦታ በጣም የጠራ ኻሊያ ሚን ለግዊ ወልከዚብ ተሽቢሃን ለሃ ቢመጃሊስ ልጀና። እዚህ ዱንያው ላይ ያላቸው የነሱ መቀመጫና መኗሪያ ወይም ሲቀማመጡ ሰዎች ጋር ጊዜያቱን ሲያሳልፉ ምንም ከላም ፋዲ ከላም ላጊ ውድቅ ንግግሮች የሌሉበት እንደነበረ ሁሉ ጀነት ላይም የሚከፈላቸው ይኸው ምንዳ ነው ለማለት ነው። ጀዛእ ሚን ረቢከ ዓጣአን ሒሳባ የሚለው ደግሞ ከጌታ የሆነ ስጦታ ነው ወደሚለው የወሰደው ለነቢዩ ዓለይሂ ሰላቱ ወሰላም ሰዎች ጀነት ለመግባት ሲፈልጉ ጀነትን ማግኘት የሚቻለው ነቢዩን ዓለይሂ ሰላቱ ወሰላም በመከተልና የአላህን ስብሓነሁ ወተዓላ እድል ተስፋ በመጠበቅ ነው እንጂ በሰዎች በጉልበታቸው ሊያገኙት እንደማይችሉም በግልጽ ያመለክታል። እዚህ በዱንያ ላይ የምንተዋቸው እያማሩን እያጓጉን እየናፈቁን የምናልፋቸው በአላህ ሕግ ተከልክለው እንጂ ብንጠቀማቸው ደስ የሚሉን ነገሮች ሁሉ አኼራ ላይ ለዚያ ክፍያ የሚሆነውን ሁሉ ታገኛለህ። ያን በዚህ በዱንያ ላይ ስሜታቸውን አሸንፈው ይቅርብን ብለው አልፈው ለዚያ የበቁ ሰዎች እዚያ ዱንያ ላይ በመሰበርህ ምክንያት ይኸው ይህንን ሰጥተናል ተብሎ እዚህ ዱንያ ላይ የቀረበትን አላህን ፈርቶ የተወውን ነገር ዝሙት ሊሆን ይችላል፣ መጠጣት ሊሆን ይችላል፣ መቀማት ሊሆን ይችላል፣ መበቀል ሊሆን ይችላል። የዚያ ክፍያ ያማረ የሰመረ ክፍያ ሊሰጠው እንደሚችል በግልጽ ይነግረናል። ሐዳኢቀ ወአዕናባ ወከዋዒበ አትራባ ላ የስመዑነ ፊሃ ለግወን ወላ ኪዛባ። እነዚህ አንደኛ አትክልቶችና ወይኖች እነዚህ ተመሳሳይ ዕድሜ ያላቸው ልጃገረዶችና ሚስቶች ከእሰን ዲሃቃ እዚህ አሁን ዱንያ ላይ መዓት አሉ አላህ የከለከላቸው መጠጦች። እነዚያን ለአላህ ብለህ ያለፍክ እዚህ ዱንያ ላይ ማላ ያኒ በቃ የባጤ ማገሩ የሚወራበት ብዙ ስብስብ ቡድን ላይ መሄድ እየቻለ የአላህ ስብሓነሁ ወተዓላ ሕግ ስለከለከለኝ ብሎ የቀረ ሰው የሚያገኛቸው ይህንን የተወበትን የሚከፈለውን ሂሳቡን ሊያስታውስና ሊጠብቅ ይገባዋል ከአላህ። አላህ ስብሓነሁ ወተዓላ ጀዛአን ሚን ረቢከ ዓጣአን ሒሳባ ብሎ ከጌታ የተሰጠ ክፍያ በሚል ወደ ነቢዩ ሰለላሁ ዐለይሂ ወሰለም ጌታህ ብሎ አናገራቸው። ምን ፋይዳ አለው? ፋይዳውን ተነጋግረናል። ሚን ረቢከ ማለት ከነቢዩ ጌታ ጋር ማያያዙ አላህ የአኼራን ነገር ለማግኘት የረሱልን ሰለላሁ ዐለይሂ ወሰለም ሱና ተከትሎ ተግባሩን በዚሁ ላይ የመራ ሰው ብቻ ሊሆን ይገባዋል ማለትን ያመለክታል። ለማንኛውም በሰማነው የምንሰራ፣ አላህ ስብሓነሁ ወተዓላ ከጀሃነም ቅጣት የሚጠብቀን፣ ጀነት ላይ ያወሳናቸውን ኒዕማዎች ሁሉ ከሚያገኙ ሰዎች አላህ ያድርገን። የዛሬው ትምህርት እዚህ ያበቃል። የሚቀጥለው ትምህርት በሚቀጥሉት ቀናት እስከምንመጣ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።